መቅደስ የተባለ የክርስቶስ ሰውነት ነው። ነቢየ እግዚአብሔር ቅዱስ ዳዊት ለቅርቡ መቅደስ ብሎ ሱባኤ ሲይዝ እግዚአብሔር ያሳየው የሩቁን ዘመን ነው። ክርስቶስ ሰውነቱን መቅደስ ብሎ ጠርቶታል። ዮሐንስ ወንጌላዊ ይህንን ስለ ሰውነቱ አለ ብሎ ተርጉሞልናል። ስለዚህ የክርስቶስ ሰውነት ምን ይባላል ካልን መቅደስ። ክርስቶስ ሊቀ ካህናት ይባላል፣ ግን የብሉይ ኪዳን ሊቀ ካህናት አይደለም። የብሉይ ኪዳን ታቦት አሁን ለታሪክ ታቦተ ጽዮን ነው ያለው። ደመና ዘበአማን እንታስተራይኪ ለነ ማየ ሕይወት፣ እውነተኛይቱ ደመና ከድርቀታችን ከውስንነታችን የተለየንበትን በአማን ጠለ በረከት ዝናመ ሕይወት ክርስቶስ የተገለጠባት አማናዊት ታቦት ድንግል ማርያም። እግዚአብሔርን ጠይቀው ከእግዚአብሔር ጋር ሲወጡ ቁጥራቸው ሳይሆን የእግዚአብሔር ኃይል ድል ያደርግላቸዋል። ያለ እግዚአብሔር ወጥተው ምንም ያክል ቁጥር ቢኖራቸው ግን ድል ተነስተው ይመለሳሉ። ከእግዚአብሔር ጋር ሲሆኑ እግዚአብሔር በሰጣቸው የኪዳን ታቦት እግዚአብሔር ኃይሉን ይገልጣል። ከእግዚአብሔር በተለዩ ጊዜ ግን የእግዚአብሔር ባልሆነው ሕዝብ እግዚአብሔር ኃይሉን እየገለጠ እስራኤልን ያሳፍር ነበር። በእግዚአብሔር ላይ ምን አይነት አመፃ ቢገኝበት ይሆን የእግዚአብሔር ኃይል በእኛ መገለጥ ያቆመው አላሉም። እግዚአብሔር የተወን የእግዚአብሔርን ምን ነገር ብንተው ነው? የእግዚአብሔር የኪዳን ታቦት በሰልፉ መካከል ኑሮ፣ የእግዚአብሔር አገልጋይ ካህናት አፍኒንና ፊንሐስ በመካከል ኑረው የእግዚአብሔር ሕዝብ ድል አልቀናውም። በንስሐ ሕይወት መመላለስ ስላልቻልን፣ ምክንያቱም የደከመው የእግዚአብሔር ኃይል አይደለም፣ የደከመው ሕዝቡ ነው። ለእግዚአብሔር ልባችን ታቦቱ ነው፣ ሰውነታችን መቅደሱ ነው። አሜን። ከሁሉ አስቀድሞ የጊዜያት ባለቤት አምላካችን እግዚአብሔር በጊዜያችን ሁሉ የጠበቀን ለበረከት በበረከት አውደ ምሕረቱ እንድንሰባሰብ በጎ ፈቃዱ የሆነልን ስሙ የተመሰገነ ይሁን። ብፁዕ አባታችን አቡነ ኤርምያስ ዶክተር የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የደብረ ሮሃ ቅዱስ ላሊበላ የበላይ ጠባቂ፣ የቅዱስ ሲኖዶስ አባል፣ ክቡራን አባቶች፣ በሀገረ ስብከታችን በወረዳ ልዩ ልዩ የክፍል ኃላፊነት የምታገለግሉ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ መዘምራን፣ የሰንበት ትምህርት ቤት ወጣቶች፣ በዚህ የበረከት በዓል የምትሳተፉ ሁላችሁ ምእመናን ምእመናት በእግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን መጣችሁ? በምሕረቱ ባለጠጋ የሆነ አምላካችን እግዚአብሔር ለምሕረት በአውደ ምሕረቱ ያሰባሰበን በድጋሚ ስሙ እየተመሰገነ ይሁን። እንደ አምላካችን መልካም ፈቃድ የምንነጋገርበት የትምህርታችን ርዕስ የሚሆነው የመቅደስህ ታቦት በሚል ኃይለ ቃል መነሻ ይሆናል። ቃሉን አምላካችን እግዚአብሔር በማስተዋል በልቡናችን እንዲያሳድርብን በጋራ ሁላችን የምንበለው የመቅደስህ በሉ እስኪ። አትሰሙም። የመቅደስህ ታቦት፣ የምንህ ታቦት? የመቅደስህ ታቦት። ሁለተኛ ዜና መዋዕል ምዕራፍ 6 ቁጥር 41 ላይ መፍቀሬ ጥበብ ቅዱስ ሶሎሞን የንጉሥ የቅዱስ ዳዊት ልጅ በነገሰ በአራተኛው ዓመት ጀምሮ እግዚአብሔር አምላክ ለአባቱ ለቅዱስ ዳዊት በሰጠው ኪዳን መሰረት ከወገቡ የተገኘው ፍሬ የመጀመሪያውን የሕንፃ ቤተ መቅደስ እንደሚሰራ እግዚአብሔር ለዳዊት በሰጠው ቃል መሰረት ለ7 ዓመት ያክል የመጀመሪያውን የሕንፃ መቅደስ መፍቀሬ ጥበብ ቅዱስ ሶሎሞን በኢየሩሳሌም ካነጸ በኋላ ወደ መቅደሱ በድንኳን ውስጥ የነበሩትን ሁሉ ነዋያት፣ ቅዱስ ዕቃዎች አስገብቶ እግዚአብሔር ዓይኖቹን ሁልጊዜ በመቅደሱ እንዲያደርግ በመቅደሱ የሚጸለየውንም ጸሎት ጆሮቹ እንዲሰሙ ጸሎት ባደረገበት ክፍል ላይ ነቢየ እግዚአብሔር ቅዱስ ዳዊት የእግዚአብሔርን መቅደስ ለመስራት ከነቢዩ ናታን ጋር ሱባኤ በገባ ጊዜ መዝሙር 131 ወይንም 132 ላይ ይህንን ቃል በሱባኤ ቅዱስ ዳዊት ጸልዮአል። እግዚአብሔር አምላክን አቤቱ አንተና የመቅደስ ታቦት ተነስ በማለት እርሱ እንደ ልቡ ፈቃድ የእግዚአብሔርን መቅደስ በድንኳን ትገለገል የነበረችውን የእግዚአብሔርን ታቦት በሕንፃ ቤተ መቅደስ ሰርቶ እግዚአብሔርን ለማክበር ባሰበ ጊዜ እግዚአብሔር ግን በእርሱ ሳይሆን በልጁ አማካኝነት የመጀመሪያው የሕንፃ መቅደስ እንደሚታነጽ በናታን የገለጠ ሲሆን ለእርሱ ደግሞ በሩቅ ዘመን በዘመነ ሐዲስ የሚሆነውን ነገር ስለገለጠለት ናሁ ሰማዕናሁ በኤፍራታ፣ እነሆ በዱር በኤፍራታ ሰማነው ብሎ ለቅርቡ በገባው ሱባኤ እግዚአብሔር የሩቅ ዘመን የሚያደርገውን ነገር ገልጦለት በተናገረ ጊዜ አቤቱ አንተና የመቅደስህ ታቦት ተነስ በማለት ተናግሮታል። ቅዱስ ሶሎሞን መፍቀሬ ጥበብም የእግዚአብሔር ክብር በመቅደሱ በሞላ ጊዜ፣ የእግዚአብሔርን ስም ባነሳ ጊዜ አባቱ የተናገረውን እርሱም ልጁ ጸልዮታል። ስለዚህ በዚህ በመጽሐፈ ሳሙኤል ካልዕ ሁለተኛ፣ በመጽሐፈ ዜና መዋዕል ካልዕ ምዕራፍ 6 ቁጥር 41 ላይ አሁንም አቤቱ አምላክ ሆይ ከመቅደስህ ታቦት ጋር ወደ ዕረፍትህ ተነሳ። አቤቱ አምላክ ሆይ ካህናትህ ደህንነትን ይልበሱ፣ ቅዱሳንህም በደስታ ደስ ይበላቸው ብሎ ተናግሯል። ይህ እዚህ ኃይለ ቃል ላይ ነው የመቅደስህ ታቦት የሚለውን ቃል መነሻ ያደረግነው። እግዚአብሔር ለአባቶቻቸው ለእስራኤላውያን አስቀድሞም ደግሞ ለታላላቅ አባቶቻቸው በገባላቸው ቃል ኪዳን መሰረት ወደ ግብፅ ወርደው በግዞት የነበሩ እስራኤል ዘሥጋን በሙሴ አማካኝነት ከፈርዖን የባርነት ግዞት ነፃ አውጥቷቸዋል። ይህንን ታሪክ ብዙ ጊዜ ታስታውሱታላችሁ፣ ብዙ ጊዜ ተነግሯል። ኦሪት ዘጸአት በአብዛኛው የሚተርከው የእስራኤል ዘሥጋን በግብፅ ከነበሩበት ጉዞ በፈርዖን ጨቋኝነት ወይንም ፈርዖናውያን ዮሴፍን የማያውቁ እስከ ሙሴ መነሳት ድረስ እየተፈራረቁ በልዩ ልዩ መንገድ እህል ፍለጋ ወደ ግብፅ ወርደው በስጋ ትውልድ ግን በዝተው ከግማሽ ሚሊዮን በላይ የበዛውን ሕዝብ በኋላ ከጠላት ጋር ተነስተው አብረው ይወጉናል በማለት በመስጋት በልዩ ልዩ ስልት ይህንን ሕዝብ ለማጥፋት ብዙ አይነት ጥረቶችና ሙከራዎችን አድርገዋል። ሙሴ በተነሳበት ዘመን እግዚአብሔር ለአባቶቻቸው ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ኪዳን ይፈጽም ዘንድ ሙሴን በምድረ በዳ በኮሬብ ተራራ ላይ አንድ ራእይን አሳየው። ሐመልማልና ነበልባል እየተንቦገቦገ ሙሴ ታላቁ አባት እግዚአብሔር በራእይ ያሳየውን ነገር ለመመልከት ወደዚህ ራእይ ጫማዎቹን አውልቆ እንደተቀረበ እንደተጠጋ እንመለከታለን። ኦሪት ዘጸአት ምዕራፍ 3 ላይ እግዚአብሔር ለቅዱስ ሙሴ እያሳየው የነበረው ሐመልማሉ የእስራኤል ሰውነት ነው። ነበልባሉ ደግሞ በእስራኤላውያን ላይ እየደረሰው ያለው መከራ ነበረ። እግዚአብሔር ምንም እንኳ መከራ እየደረሰባቸው በብዙ ወገንና ስልት ለማጥፋት እየታቀደባቸው በብዙ መከራ እስራኤል ዘሥጋ ቢሆኑም እግዚአብሔር ያንን የእሳት መከራቸው እንዲያጠፋቸው አላደረገም። እግዚአብሔር ጠብቋቸዋል። ተመልከቱ፣ እግዚአብሔርን ጠባቂ፣ እግዚአብሔርን እረኛ የምንለው ወደ መከራ እንዳንገባ ብቻ ስለሚጠብቀን ሳይሆን በመከራ ውስጥም እግዚአብሔር ይጠብቃል። የመከራው ጽናትና ኃይል እንዳያጠፋን እግዚአብሔር ይጠብቃል። እስራኤላውያን በተፈራረቁት ፈርዖናውያን ነገስታት የደረሰባቸው መከራ በሕይወት እንዲቀጥሉ የሚያደርግ አልነበረም። እሳቱ ሐመልማሉን አላደረቀውም፣ ሐመልማሉም እሳቱን አላጠፋውም በውሃነቱ። እስራኤል ዘሥጋ እየደረሰባቸው ያለው ያ የእሳት መከራ ከትውልድነት፣ ከመብዛት፣ ከመኖር አላጠፋቸውም። ምክንያቱም የእግዚአብሔር ጥበቃ አልተለያቸውም ነበር። እግዚአብሔር በኑሯችን፣ እግዚአብሔር በሕይወታችን ወደ መከራ እንዳንገባ፣ ችግር እንዳይገጥመን፣ ፈተና እንዳይደርስብን በማድረግ ብቻ የሚጠብቅ አምላክ አይደለም። ወደ ፈተና ብንገባም፣ ወደ መከራ ብንገባም፣ አሰቃቂ የተባለ ችግር ቢገጥመንም አሰቃቂ የተባለው ችግር እንዳያጠፋን እግዚአብሔር ይጠብቃል። እስራኤል ዘሥጋን እግዚአብሔር ጠብቋል። በዚህ በወንጌል ታሪክ ውስጥ መድኃኔ ዓለም ኢየሱስ ክርስቶስ ወደ ጌርጌሴኖን በታንኳ ከተሻገረ በኋላ አንድ ሰው በመቃብር ውስጥ ኑሮውን ያደረገ ብዙ እኩያት አጋንንት ጭፍሮች ያደሩበት ሰው ነበረ። ይህ ሰው ለሌላ ሰው ብቻ ሳይሆን ለራሱም እጅግ አስጊ ስለነበር የነበረበት ሁኔታ በሰንሰለት የታሰረ ሰው ነበር። ከሕመሙ የተነሳ ለሌሎችም ሰዎች ለራሱም ሰውነት የማይሳሳ ሰው ነበር። ጌታ መድኃኔ ዓለም ኢየሱስ ክርስቶስ ወደዚህ ሰው በመጣ ጊዜ በዚህ ሰውዬ ላይ የነበሩ እኩያት አጋንንትን መናፍስትን በገሰጸ ጊዜ ባስወጣ ጊዜ በዛ አቅራቢያ የተሰማሩ እረኞች እሪያዎችን አሰማርተው ይጠብቁ ነበር። በኃይለ ቃሉ አስወጥቶ ወደ እሪያዎቹ እንዲገቡ ባደረገ ጊዜ ሰውየው አንድ ሆኖ የተቋቋማቸው ርኩሳት መናፍስት 2000 የሆኑ አሳሞች መቋቋም አቅቷቸው ወደ ገደል፣ ወደ ውሃ፣ ወደ ጥፋት ገቡ። በዚህ የምንመለከተው ይህ ሰው እንዲህ ሆኖ የክርስቶስ ቸርነት የእግዚአብሔር ቸርነት ባይጠብቀው ኑሮ አንድ ሆኖ የተቋቋማቸው መናፍስት 2000 ሆነው ሊቋቋሟቸው አለመቻላቸው የእግዚአብሔር ቸርነት በዚህ ሰው መከራ ውስጥም ሆኖ የጠበቀው መሆኑን ማሳያ ነው። ወገኖቼ እጅግ አስከፊ ሕመም ውስጥ እንሆን ይሆናል። ሕመማችን በእኛ ላይ ኃይል ኑሮት እንዳያጠፋን እግዚአብሔር ይጠብቀናል። እጅግ አሰቃቂ መከራ ውስጥ ልንሆን እንችላለን። አሰቃቂው መከራ በእኛ ላይ ኃይል ኑሮት እንዳንጠፋ እግዚአብሔር ያደርጋል። ወደ ጉድጓድ አናብስት ወዳሉበት አጥፊ ወደ ተባሉ ጥፋቶች ውስጥ ልንወረወር እንችላለን። እግዚአብሔር ከኛ ጋር ከሆነ የአናብስቱ አንደበት በእኛው ፊት ይዘጋል። እግዚአብሔር ከኛ ጋር ከሆነ ወደ ተወረወርንበት እሳት አብሮ ይጨመራል። የእሳቱ ዋዕይ በእኛ ላይ ኃይል የለውም። ስሙ እግዚአብሔር የተመሰገነ ይሁን። ዛሬም በሕዝብ ላይ በሀገር ላይ እየደረሰ ያለው መከራ ቀላል ስለሆነ አይደለም፣ የማያጠፋ ስለሆነ አይደለም። እግዚአብሔር በቸርነቱ በእረኝነቱ ከበጎቹ ያልተለየ አምላክ ስለሆነ ነው። እህቴ ወንድሜ፣ ዛሬ ላይ ታመምኩበት የምትለው ህመም ካለ፣ ዛሬ ላይ ታመምኩበት የምትዩ ህመም ካለ፣ ህመሙ ኃይል ኑሮት አንቺን ባለማጥፋቱ ተመስገን በይ፣ ተመስገን በል። በአንድ የሕክምና ማዕከል ውስጥ አንድ አረጋዊ አባት ታመው በጽኑ ተኝተው ለመጣ ለሄደው ሰው ሁሉ እግዚአብሔር ይመስገን ይላሉ። ከጎናቸው አብሮ ለሕክምና ያለው ወጣት መሸም ነጋም እግዚአብሔር ይመስገን የሚሉትን አባት እየሰማ ይደነቃል። በጽኑ ታመው ይህ ሰውዬ እግዚአብሔር ይመስገን ይላሉ እንዴ እያለ በህሊናው ያወጣል ያወርዳል። እድል አገኘና ይህንን አባት አንቱ ሰውዬ እንዲህ በጸና ታመው ተኝተው እግዚአብሔርን ከማመስገን አንደበቶት የማይገታው ለምንድን ነው አላቸው። አይ ልጄ፣ እግዚአብሔር ባይጠብቀኝ ያመመኝ ህመም እኮ ሊገለኝ ይችል ነበር፣ ሊገለኝ አቅም ነበረው፣ ሊያጠፋኝ አቅም ነበረው አሉ። ነገር ግን በህመም ውስጥም ብንሆን፣ በመከራ ውስጥም ብንሆን፣ በማጣትም ውስጥ ብንሆን፣ በጨለማ ውስጥም ብንሆን፣ በስቃይም ውስጥ ብንሆን ከኛ የማይለይ እግዚአብሔር ከኛ ጋር ከሆነ እነዚህ ነገሮች ሁሉ በእኛ ላይ ኃይል አይኖራቸውም። እስራኤል ዘሥጋ የተፈራረቁት ነገስታት ብዙ ስልት እየቀየሱ ህዝቡን ለማጥፋት ሞክረው ነበር። እግዚአብሔር ግን የአባቶቻቸውን ኪዳን ቸል የማይል አምላክ ስለሆነ፣ ለአባቶቻቸው አምላክ ተብሎ ለመጠራት የማያፍር ጌታ ስለሆነ ልጆቻቸውን ጠበቀ እግዚአብሔር። ዛሬም ቢሆን በአባቶቻችን ጸሎት እየተጠበቅን ያለ ነው። እስራኤል ዘሥጋ እግዚአብሔር የአባቶቻቸውን ኪዳን የሚፈጽምበት ጊዜ ሲደርስ በሙሴ በባሪያው አማካኝነት ከባርነት ነፃ ወጡ። እግዚአብሔር በብዙ አይነት መቅሰፍት በግብፅ ይመለኩ የነበሩ ጣዖታትን በማሳፈር ጌትነቱንና አምላክነቱን ገለጠ። ከባርነት ነፃ የወጣው ሕዝብ በነፃነት እርሱን ያመልከው ዘንድ የመቅደስን ስርዓት እግዚአብሔር ለእስራኤላውያን ሰጠ። ኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ እግዚአብሔር ለባሪያው ሙሴ እንዲህ አለ፣ በመካከላችሁ አድር ዘንድ መቅደስን ስሩልኝ። እስኪ በመካከላችሁ በሉ፣ በመካከላችሁ አድር ዘንድ መቅደስን ስሩልኝ። ምን ስሩልኝ? መቅደስ። በምድር ላይ ለመጀመሪያ ጊዜ በእግዚአብሔር ፈቃድ እስራኤላውያን ከባርነት በወጡ በሁለተኛው ዓመት በምድረ በዳ እግዚአብሔር ለባሪያው ሙሴ ባሳየው ሰማያዊ ስርዓት በምድረ በዳ የድንኳን መቅደስ እግዚአብሔር እንዲተከል ፈቃዱን ሰጠ።
እስራኤላውያን ንጉሥ ሰሎሞን ተነስቶ የመጀመሪያውን ሕንፃ መቅደስ ከመስራቱ አስቀድሞ ይገለገሉባት የነበረችው የድንኳን መቅደስ ነበረች። ደብተራ ድንኳን፣ ደብተራ ስም፣ ደብተራ ዘመርጡል እየተባለች የምትጠራው እግዚአብሔር በባሪያው ሙሴ አማካኝነት በምድር ላይ ለመጀመሪያ ጊዜ ስሙ ይጠራበት ዘንድ ለስሙ ክብር ይቀርብበት ዘንድ ወዶ ፈቅዶ መቅደስ እንዲሰራ ባለቤቱ ነው ያዘዘው። የመጀመሪያይቱ ግን ከጉዟቸው አንጻር የተሰሩትም ቅዱሳት ነዋያት ድንኳኑም ቢሆን ተጓዦች ስለሆኑ የሚነቀል የሚተከል በደረታቸው በትከሻቸው በቀላሉ ይዘው ከቦታ ቦታ ማንቀሳቀስ እንዲችሉ አድርጎ እግዚአብሔር ለሕዝቡ ስርዓት ሰርቷል። ስለዚህ ይሄ ከባርነት የወጣው ሕዝብ እግዚአብሔርን በማምለክ በመቅደስ ስርዓት እንዲመላለስ መቅደሱን የመቅደሱን ስርዓት ከነገዱ ደግሞ እነማን በመስዋዕትና በክህነት ማገልገል እንዳለባቸው ለይቶ እግዚአብሔር ስርዓት ሰራ። እግዚአብሔር ያዘዘው ይህ የመቅደስ ስርዓት የኦሪት ዘጸአትን ምዕራፍ መገባደጃውን ስናነብ ተጠቃሎ ተሰርቶ ለእግዚአብሔር ስም ክብር የቀረበበትን እግዚአብሔር መመለክ የጀመረበትን በድንኳን ውስጥ እናነባለን። በዚህ ውስጥ እግዚአብሔር በመቅደሱ ውስጥ በቅድስተ ቅዱሳንና በቅድስቱ የሚቀመጡ ነዋያተ ቅድሳት ምን መሆን እንዳለባቸውም ጭምር ስርዓት ሰርቷል፣ መመሪያ ሰርቷል። በመጀመሪያው የድንኳኑ ክፍል ውስጥ መቅረዝ አለ። ሰባት አክሊሎች አሉት። የእግዚአብሔር ብርሃን በሕዝቡ መካከል እንዳለ ዘወትር የሚገለጥበት መቅረዝ አለ። ህብስተ ገጹ የሚቀመጥበት የ12ቱን ነገድ ሕያው መስዋዕትነት ወክሎ የሚቀመጠው ቅዱስ እንጀራ ያለበት፣ ለእግዚአብሔር ክብር የዕጣን መስዋዕት የሚቀርብበት፣ ዕለት ዕለት ካህናቱ እግዚአብሔርን ለማመስገን ለእርሱ የሚገባውን ክብር ለመግለጥ የሚያገለግሉበት የመጀመሪያው መቅደስ ነው። እግዚአብሔር ደግሞ በሁለተኛው መቅደስ ቅድስተ ቅዱሳን ተብሎ በሚጠራው ምን መሰራት እንዳለበት ሲናገር እግዚአብሔር ለባሪያው ለሙሴ እንዲህ አለ። ታቦትን ከማይነቅዝ ከግራር እንጨት ስራ፣ ውስጡንም ውጩንም በወርቅ ለብጠው አለ እግዚአብሔር። በብሉይ ኪዳን ታቦት እንደ ሳጥን ያለ እግዚአብሔር ለባሪያው ለሙሴ ትእዛዛቱን በገዛ እጁ ጽፎ በግብረ አምላክ ማለት ነው፣ በአምላካዊ ግብር ከከበረ ድንጋይ ተዘጋጅቶ ሁለቱ ጽላቶች ሁለቱ ሰሌዳዎች ላይ እግዚአብሔር ሕግጋቱን ጽፎ የሰጠው የሚቀመጥበት ሳጥን መሳይ ታቦት ይባላል። ማደሪያ ማለት ነው። ጽላቱ የሚያድርበት እግዚአብሔር ሕጉን የጻፈበት ትእዛዙን ያሰፈረበት በአምላካዊ ግብር የእግዚአብሔር ትእዛዝ ተጽፎ ያለበት ጽላት የሚቀመጥበትን እግዚአብሔር ለባሪያው ሙሴ ይህ እንዲሰራ አደረገ። ከማይነቅዝ እንጨት ውስጡም ውጩም ደግሞ በወርቅ የተለበጠ ታቦት የምንለው በብሉይ ኪዳን እርሱ ነው። በእርሱም ውስጥ እግዚአብሔር ለሙሴ የሰጠው ጽሌ ሰሌዳ ማለት ነው። ጽላት ሲበዛ ነው። ሁለቱ የእግዚአብሔር ሕግ የተጻፈበት የሚቀመጥበት ነው። ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ ምዕራፍ 9 ቁጥር 1 ላይ የፊተኛይቱ የመቅደስ ሥርዓት ምን እንደሆነ በውስጧም ደግሞ ምን እንዳለ ሲናገር በታቦቱ ውስጥ የአሮን በትር፣ እግዚአብሔር ከሰማይ ያወረደው ህብስት ወይንም መና፣ እንዲሁም ደግሞ የእግዚአብሔር ትእዛዛት የእግዚአብሔር ሕግ የተጻፈበት ጽላት ነበሩበት ይላል። ስለዚህ ታቦት የጽላት ማደሪያ ነው ማለት ነው። ጽላት የምንለው ደግሞ በብሉይ ኪዳን እግዚአብሔር ሕጉን ጽፎ በእርሱና በሕዝቡ መካከል ያለው ኪዳን ጸንቶ የሚኖርበትን መመሪያ ያሰፈረበት ነው። ሁለት መሆኑ እግዚአብሔር አንድ ነው፣ ሕዝቡ ደግሞ አንዱን ይወክላል። እግዚአብሔር የሰጠው ኪዳን አለ። እኔ ለእናንተ አምላክ እሆናችኋለሁ፣ እናንተም ለእኔ ሕዝብ ትሆኑኛላችሁ ብሏል እግዚአብሔር። ስለዚህ ጽላቱ በሕዝቡና በእግዚአብሔር መካከል ላለው ኪዳን ምልክት ነበረ። ኪዳኑ ጸንቶ የሚኖርበት ሕግ ደግሞ የተቀመጠበት ነበር። ለዚህ ነው የኪዳኑ ታቦት የምንለው። ነገር ግን ሙሴ እግዚአብሔር ሲያናግረው ከነበረው ተራራ በወረደ ጊዜ ሕዝቡ እግዚአብሔር የሰጠውን ኪዳን በማፍረሳቸው የተነሳ የመጀመሪያው ጽላት ተሰብሯል።
ለምን? ሕጉን ኪዳኑን ሕዝቡ አፍርሶታል። እግዚአብሔር እኔ አምላክ እሆናችኋለሁ እናንተም ሕዝብ ትሆኑኛላችሁ ብሎ ነበር። እነሱ ለእግዚአብሔር ሕዝብ መሆን አልቻሉም። እግዚአብሔር ለነሱ አምላክ ሆኖ ቢጸናም እነሱ ለእግዚአብሔር ሕዝብ ሆኖ መጽናት አልቻሉም። ስለዚህ ሙሴ ኪዳኑ እንደፈረሰ አውቆ ጽላቱን ተሰብሯል። ከዛም በኋላ ግን እንደገና ስራ ብሎ በግብረ አምላክ እግዚአብሔር ሕግጉን ትእዛዙን ጽፎበት ለሙሴ ሰጥቶታል። ይህንን ነው ታቦተ ኪዳን የምንለው። እግዚአብሔር በሕዝቡና በእርሱ መካከል እኔ አምላክ እሆናችኋለሁ እናንተ ሕዝብ ትሆኑኛላችሁ ብሎ የተናገረውን መሰረት አድርጎ የሰራውን ስርዓት። ስለዚህ የእግዚአብሔር ታቦት በመቅደሱ ውስጥ በቅድስተ ቅዱሳን ውስጥ ነበረ። ሊቀ ካህናቱ በዓመት አንድ ጊዜ የስርየቱን ደም ይዞ እየገባ የሚረጭበት፣ ሁለቱ ኪሩብ በገጽ ፊት ለፊቱ ነው ክንፎቻቸውን ዘርግተው በሚታዩበት፣ እግዚአብሔር ደግሞ በዛ መካከል ሆኖ አገልጋዮቹን የሚያናግርበት ያ ነው። ስለዚህ ታቦት ስንል ይሄ ነው መነሻው። ጽላት ስንል ደግሞ በታቦት ውስጥ ያለው የእግዚአብሔር ሕግ ያለበትን ነው። እግዚአብሔር ግን ድንቅ ተአምራቱንና ኃይሉን በታቦቱ ይገልጽ ነበር። አባቶቻችን እስራኤላውያን፣ እስራኤል ዘሥጋ እግዚአብሔር በባርነት ካወጣቸው በኋላ በዚህ የመቅደስ አገልግሎት ጸንተው በተገኙ ጊዜ የዮርዳኖስ ባህር ይቡስ ሆኖላቸው የእግዚአብሔርን ታቦት አስቀድመው ተሻግረውበታል፣ ድል አድርገውበታል፣ የእግዚአብሔርን ኃይል አግኝተውበታል። ከእግዚአብሔር ጋር በሆኑ ጊዜ የእግዚአብሔር በሆኑት ነዋያት የእግዚአብሔርን ኃይል ተቀብለዋል፣ የእግዚአብሔርን ጸጋ አግኝተውበታል። ይሄ እግዚአብሔር ለዘመናት በዚህ በሕጉ ታቦት የሰጠው የሰራው ነው። ከዘመናት በኋላ ግን ዳዊት አባታችን ወደ መናገሻ ወደ ጽዮን እግዚአብሔር በሙሴ አማካኝነት ለሕዝቡ የሰጠውን ታቦት በማምጣቱ የተነሳ ታቦተ ጽዮን ተብላለች። እግዚአብሔር በሙሴ አማካኝነት ለሕዝቡ የሰጠው ታቦት በዳዊት መናገሻ ሀገር ከተማ የተነሳ ስሟ ታቦተ ጽዮን መባል ጀመረ ማለት ነው። እያስተዋላችሁ ነው? እየሰማችሁ ነው? ከቃሉ ጋር ናችሁ አላችሁ? ግን እግዚአብሔር ከሁላችን ጋር ይሁን። ስለዚህ የመጀመሪያው መቅደስ የድንኳን መቅደስ ነው። በድንኳኑ መቅደስ እግዚአብሔር በሙሴ አማካኝነት ለሕዝቡ የሰጠው የኪዳኑ ታቦት ያለበት ነው። ለዘመናት እስራኤል ዘሥጋ በዚህ ይገለገሉ ነበረ። በዳዊት ዘመን እንደነገርኳችሁ ከዳዊት መናገሻ ከተማ የተነሳ የኪዳኑ ታቦት ታቦተ ጽዮን እየተባለ መጠራት ጀመረ ማለት ነው። ከዚህ አስቀድሞ በዛሬው ዕለት በታሪክ የምንዘክረው አንድ ታሪክ አለ። እግዚአብሔር በዘመናት በኪዳኑ ታቦት አማካኝነት ኃይሉን እየገለጠ ተአምራትና ድንቁን እያደረገ ኑሯል። ነገር ግን በታሪክ መካከል ነገስታት መንገስ ባልጀመሩበት ዘመን ኤሊ የተባለ የካህን ሊቀ ካህናት፣ የካህናት ሊቀ ካህናት በመቅደስ ስርዓት ያገለግልበት በነበረው ዘመን እስራኤል ዘሥጋ ከኤሎፍላውያን ወይንም ከፍልስጤማውያን ጋር ጦርነት እንዳደረጉ መጽሐፈ ሳሙኤል ምዕራፍ 5 ይነግረናል። ታሪኩን ለማሳጠር ምክንያቱም ቅድም ሲነበብም እየሰማችሁት ስለነበረ፣ የዚህን ጊዜ እስራኤላውያን በጦርነት ከፍልስጤማውያን ጋር በሰልፍ ሲወጡ በአንድ ጊዜ 4000 የሚያህሉ የእስራኤል ሰራዊት ረገፉ። እየሰማችሁ ነው። የእግዚአብሔር ሕዝብ ተብለው የተጠሩት እስራኤል ዘሥጋ በሰልፍ ጊዜ ብዙ ጊዜ በዙሪያዎቻቸው ያሉ አሕዛብ ጋር ሰልፍ ይኖራል። እግዚአብሔርን ጠይቀው ከእግዚአብሔር ጋር ሲወጡ ቁጥራቸው ሳይሆን የእግዚአብሔር ኃይል ድል ያደርግላቸዋል። ያለ እግዚአብሔር ወጥተው ምንም ያክል ቁጥር ቢኖራቸው ግን ድል ተነስተው ይመለሳሉ። እግዚአብሔር በአሕዛብ አማካኝነት ያሳፍራቸው ነበር። ከእግዚአብሔር በተለዩ ጊዜ እግዚአብሔር ኃይሉን በአሕዛብ እየገለጠ ያሳፍራቸዋል። ከእግዚአብሔር ጋር ሲሆኑ እግዚአብሔር በሰጣቸው የኪዳን ታቦት እግዚአብሔር ኃይሉን ይገልጣል። ከእግዚአብሔር በተለዩ ጊዜ ግን የእግዚአብሔር ባልሆነው ሕዝብ እግዚአብሔር ኃይሉን እየገለጠ እስራኤልን ያሳፍር ነበር። ለእግዚአብሔር የሚሳነው ነገር የለም ወገኖቼ። እስራኤል ዘሥጋ ለሰልፍ ወጣ፣ ጦርነት አደረገ።
የእግዚአብሔር ሕዝብ ተብሎ የተጠራው በአንድ ጊዜ 4000 ሰራዊት ረገፉ። የዚህን ጊዜ ሽማግሌዎቹ ተሰበሰቡና እንዴት በአሕዛብ ድል እንነሳለን? የእግዚአብሔር ኃይል እንዴት በእኛ ሊገለጥ አልቻለም? አሉና መከሩና ተመልሰው የእግዚአብሔር የኪዳኑ ታቦት በሰልፍ እየመራ እንዲወጣ ትእዛዝ መመሪያ አስተላለፉ። ላኩ፣ ወደ መቅደሱ ላኩ። ወደ ሕይወታቸው አልተመለከቱም። እግዚአብሔርን ምን አጉድለንበት ይሆን ለአሕዛብ አሳልፎ የሰጠን አላሉም። በእግዚአብሔር ላይ ምን አይነት አመፃ ቢገኝበት ይሆን የእግዚአብሔር ኃይል በእኛ መገለጥ ያቆመው አላሉም። እግዚአብሔር የተወን የእግዚአብሔርን ምን ነገር ብንተው ነው አላሉም። ብቻ ግን ኃይሉን ፈለጉ። ወገኖቼ ዛሬም እንዲህ ነው። እግዚአብሔር ኃይሉን የሚገልጥባቸው በርካታ ነገሮች አሉ። የእግዚአብሔር እጅ የታጠፈ አይደለም። ዛሬም ግን እንደ ሕዝብ የእግዚአብሔር ኃይል ሊገለጥበት የሚችለው ሕይወት ከሌለን፣ እንደ ግለሰብ የእግዚአብሔር ሕይወት ሊከብርበት የሚችለው የንስሐ ሕይወት ከሌለን፣ እግዚአብሔር ኃይሉን የሚያስተላልፍባቸው መንገዶች መኖራቸው ብቻውን የእግዚአብሔር ኃይል ከኛ ጋር እንዲሆን አያደርገውም። እስራኤል ዘሥጋ የኪዳኑን ታቦት እንደለመዱት እውነት ነው። እግዚአብሔር ተአምር ያደረገበት ነው። እግዚአብሔር ኃይሉን የገለጠበት ነው። እግዚአብሔር ጠላቶቻቸውን በታሪክ ያሳፈረበት ነው። እግዚአብሔር የዮርዳኖስን ባህር በይቡስ መሬት እንዲሻገሩ ያደረገበት ነው። እግዚአብሔር ብዙ ተአምራትና ድንቅ አድርጓል። አሁን ግን እንደዛ አልሆነም። ሕዝቡ ተሰብስቦ መከረ። የመከረው ግን ለሕይወቱ አይደለም፣ ለሕይወቱ አይደለም። የእግዚአብሔር ኃይል ከኛ ጋር ያልሆነው ምን አድርገን ይሆን ብለው ሕይወታቸውን መገምገም አልቻሉም። ሕይወታቸውን መፈተሽ አልቻሉም። ብቻ የኪዳኑ ታቦት ይምጣ ብለው መልእክት ላኩ። የእግዚአብሔር የኪዳን ታቦት ከአፍኒንና ከፊንሐስ ጋር ወደ ጦርነቱ ሰልፍ መጣ። እየሰማችሁ ነው። የእግዚአብሔር የኪዳን ታቦት፣ የእግዚአብሔር የኪዳን ታቦት በዚህ ሰልፍ ከአፍኒንና ከፊንሐስ ከሊቀ ካህናቱ ልጆች ከመቅደሱ አገልጋዮች ጋር አብሮ ወጣ። ፍልስጤማውያን እግዚአብሔር በዚህ የቃል ኪዳን ታቦት አማካኝነት እንዴት ያለ ድንቅ ነገር እንዳደረገ አሕዛብ ሳይቀሩ ያውቃሉ። የእግዚአብሔር የኪዳን ታቦት ወደ ሰልፉ ሲገባ በእልልታ ንውጽውጽታ ሲሆን ኤሎፍላውያን ፍልስጤማውያን ደነገጡ፣ ብርክ ያዛቸው። የሚገርመው ግን የእግዚአብሔር ኃይል አበረታቸው። እንዴት ያሳዝናል! የእግዚአብሔር ኃይል አሕዛብን አበረታ። ጭራሽ ኃይል ማግኘት አይደለም፣ መጀመሪያ ካለፈው ሰራዊት ቁጥር በላይ ከ30,000 ያላነሰ ሰራዊት ረገፈ። የእግዚአብሔር የኪዳን ታቦት በሰልፉ መካከል ኑሮ፣ የእግዚአብሔር አገልጋይ ካህናት አፍኒንና ፊንሐስ በመካከል ኑረው የእግዚአብሔር ሕዝብ ድል አልቀናውም። የእግዚአብሔር ሕዝብ የእግዚአብሔር ኃይል ሊገለጥበት አልቻለም። ጭራሽ የእግዚአብሔር የኪዳን ታቦት ተማረከች። አሳዛኝ ነው አይደል? አሳዛኝ ነው። ለምን ሕዝቡ ሕይወቱን መፈተሽ አልቻለም? ራሱን መገምገም አልቻለም። ራሱን ማየት አልቻለም። እግዚአብሔር እነሱም ብቻ ሳይሆን የኛ ብለው የሚመኩበትን ጭምር አሳልፎ ሰጠ። ወገኖቼ ዛሬ እንዲህ እየሆነብን ይሆን? የእግዚአብሔር ክንድ የታጠፈበት ዘመን የለም። የእግዚአብሔር ኃይል የደከመበት ዘመን የለም። ኃይሉን ግን በሕይወታችን አድክመነው ይሆን? ራሳችንን መገምገም ስላልቻልን፣ በንስሐ ሕይወት መመላለስ ስላልቻልን፣ እግዚአብሔር ኃይሉን የሚገልጥባቸው በርካታ ነገሮች እያሉን የእግዚአብሔር የሆነው ኃይል ግን ልናገኘው አልቻልንም። ስለዚህ ታቦተ ጽዮን ተማረከች። የእግዚአብሔር የኪዳኑ ታቦት ተማረከ። ፍልስጤማውያን የማረኩትን የእግዚአብሔርን ታቦት ዳጎን በሚባል በሚያመልኩት የጣዖት ቤት አስቀመጡት። የዚህን ጊዜ በነጋታው መቅደሱን ከፍተው ሲመለከቱ በእግዚአብሔር የኪዳን ታቦት ፊት እነሱ የሚያመልኩት የዳጎን ጣዖት ፈርሶ አንገቱ ተቆርጦ ክንዶቹ ተቆርጠው በታቦቱ ፊት ወድቆ ተገኘ። ተመልከቱ። ምክንያቱም የደከመው የእግዚአብሔር ኃይል አይደለም፣ የደከመው ሕዝቡ ነው። እግዚአብሔርም አለ። የሚያመልኩትን ብቻ ሳይሆን ድል የሚያደርገው አምላኪዎቹን ብቻ ሳይሆን የሚያመልኩትንም መቅደሳቸው ውስጥ ገብቶ ድል ማድረግ የሚችል ኃይል ያለው አምላክ ነው። ግን ሕዝቡ ደካማ ነበር። እስራኤል ዘሥጋ በወቅቱ ከእግዚአብሔር የተለየ የመቅደሱን ስርዓት ያጎደለ ሰው ነበር። ይህንን ታሪክ ሲነበብ ብዙ ጊዜ በክህነት ስርዓት የመቅደሱን አገልግሎት በማጉደላቸው የመጣ እንደሆነ እንረዳለን። ግን ሁላችን በሐዲስ ኪዳን የንጉሥ ልጆች ካህናት ነን። በቤተ መቅደሱ የሚሰዋውን መስዋዕት የሚፈጸመውን ምስጢራት መፈጸም ለሁላችን የተሰጠ አይደለም። እርሱ በአንብሮተ እድ ለተሾሙ ካህናት ብቻ የተገባ ነው። ለቤተ ክርስቲያን ሽማግሌዎች ካህናት የተገባ ነው፣ ለተሾሙት ብቻ። እንደ ክርስቲያን ግን እያንዳንዳችን ራሳችንን ቅዱስ መስዋዕት አድርገን ሰውነታችንን ለእግዚአብሔር ልናቀርብ ካህናት ነን። ይህን መቅደስ አላጎደልንበትም። የሰውነት መቅደሳችንን፣ የሕይወት መቅደሳችንን፣ ማንነታችንን አላረከስነውም። በሐዲስ ኪዳን ቅዱስ ጳውሎስ ሐዋርያው ወደ ቆሮንቶስ በጻፈው ቀዳሚ መልእክቱ ምዕራፍ 3 ቁጥር 17 ላይ የእግዚአብሔርን መቅደስ የሚያፈርሰውን እግዚአብሔር ያፈርሳል አለ። እያስተዋላችሁ ነው። የእግዚአብሔርን መቅደስ የሚያፈርሰውን እግዚአብሔር ምን ይላል? ያፈርሳል። ለእግዚአብሔር ልባችን ታቦቱ ነው፣ ሰውነታችን መቅደሱ ነው። ነገር ግን ለእግዚአብሔር እንደሚገባ በሰውነት መቅደሳችን በልብ ጽላታችን የሚገባ ሐሳብ አለ፣ የሚገባ ግብር አለን፣ የሚገባ ሐሳብ አለን። ይሄ ሳይሆን ሲቀር የእግዚአብሔር ኃይል መገለጫ በእኛ ውስጥ ብዙ ቢሆንም እግዚአብሔር ኃይሉን ግን አይገልጥም። የእኛ ሕይወት የእግዚአብሔርን ኃይል ያደክማል። የእኛ ስንፍና፣ የእኛ የሕይወት ጎዶሎነት የእግዚአብሔርን ብርታት እንዳይገለጥ ያደርገዋል። እስራኤል ዘሥጋ የገጠማቸው ይሄ ነው። ከመቅደሱ የጀመረው የእግዚአብሔር ኃይል በፍልስጤማውያን በአምስቱ ከተሞችም በብዙ አይነት መንገድ ኃይሉን ገለጠ። ለ7 ወር ያክል በከተሞች እየተዘዋወረ የነበረው የኪዳኑ ታቦት ወደ እስራኤላውያን እንዲመለስ ማርከው ያመጡት በግድ እንዲመለስ ሆነ። በእግዚአብሔር ኃይል፣ በሕዝቡ ሕይወት አይደለም። እግዚአብሔር ግን እስራኤላውያንን አሳፈረ። እግዚአብሔር እስራኤላውያንን አሳፈረ። እነሱም ብቻ ሳይሆን የነሱ የሆነውን የመቅደስ ባለቤትነት ለሌላ አሳልፎ በመስጠት እግዚአብሔር እስራኤላውያንን አሳፈረ። ይህን ታሪክ ዛሬ እናወሳለን፣ እናስባለን። የመቅደሱ ታቦት የምንለው የመጀመሪያው ይሄ ነው። መቅደሱ የድንኳኑ፣ ታቦቱ በድንኳኑ ውስጥ ያለው እግዚአብሔር ኃይሉን የሚገልጥበት። በንጉሥ ዳዊት ዘመን ግን ዳዊት የህንፃ ቤተ መቅደስን ለማነጽ አስቧል። ቅድም እንዳልኳችሁ በልጁ ተፈጽሟል። ዳዊትም ልጁም ይህን ቃል ተናግረውታል። አንተና የመቅደስህ ታቦት ተነስ። መቅደስ የሚለው ቃል ቀደም ሲል እንደነገርኳችሁ ለሁለቱ ለድንኳኑም ለህንፃ ቤተ መቅደሱም የዋለ ነው። ታቦት የሚለውም በቤተ መቅደስ ውስጥ ላለው ለጽላቱ ማደሪያ የዋለ ነው። በሐዲስ ኪዳን ግን የእኛ ታቦት ምስዋ ነው የሚባለው። ታቦተ ምስዋ መሰዊያ ነው። የብሉይ ኪዳን ታቦት አሁን ለታሪክ ታቦተ ጽዮን ነው ያለው። የብሉይ ኪዳን መስዋዕትና ስርዓት ያለፈ ስለሆነ የብሉይ ኪዳን ስርዓት በጥላነት አካል ሆኖ ክርስቶስ መጥቶ ስለፈጸመው በቤተ መቅደሳችን ያለው ታቦተ ምስዋ የጌታ ስጋና ደም የሚፈተትበት ሊቀ ካህናት ክርስቶስ በማእከለ ሐዋርያት ሆኖ ስጋውን ቆርሶ ደሙን አፍሶ የሚሰጥበት ዕለተ ዓርብ በፊት ህብስት አንስቶ ስጋዬ ነው፣ ጽዋ አንስቶ ደሜ ነው ብሎ እንደሰጠ በቅዳሴው በዚህ መሰዊያ ላይ ክርስቶስ ሊቀ ካህናት ተገኝቶ በእደ ካህናት የቀረበውን ህብስት ስጋው ያደርጋል፣ የቀረበውን ወይን ደሙ ያደርጋል። ስለዚህ አሁን በየቤተ መቅደሱ ያለው የኦሪት ታቦት አይደለም። ይህን በደንብ ማስተዋል አለብን። ስሙ ታቦት ነው፣ አገልግሎቱና ይዘቱ ግን የተለየ ነው። ክርስቶስ ሊቀ ካህናት ይባላል፣ ግን የብሉይ ኪዳን ሊቀ ካህናት አይደለም። ሊቀ ካህናት የሚለው መጠሪያ በብሉይ ኪዳንም አለ። ስሙን ስለወሰድነው የብሉይ ኪዳን ነው ማለት አይደለም። መቅደስ የሚለውም በብሉይ ኪዳን አለ። ታቦት የሚለው አሁን የምንገለገልበት ዋናው ዓላማ የጌታ ስጋና ደም የሚቀርብበት ሊቀ ካህናት ክርስቶስ በቅዳሴው መካከል ተገኝቶ ስጋውን የሚቆርስበት ደሙን የሚያፈስበት ያንን አንዱን መስዋዕት በሕዝቡ መካከል በቅዳሴው ስርዓት ተገኝቶ የሚሰጥበት ያ የሚፈጸምበት ነው። በደንብ አስተውሉ። ለምሳሌ የንጉሥ አጼ ምኒልክ ሰይፍ ኃይል ያደረጉበት ስለሆነ፣ አስማተ እግዚአብሔር ያለበት ስለሆነ ተከብሮ በሙዚየም ተቀምጦ ታሪኩ ይነገርበታል፣ ድንቁ ይወሳበታል። ዛሬም እንዲሁ ነው። የእግዚአብሔር የኪዳን ታቦት የምንለው አክሱም ያለው የእግዚአብሔርን ድንቅ ስራ የምናስብበት የምንዘክርበት ነው። በየመቅደሳችን ያለው የኦሪት መስዋዕት የምንሰዋበት አይደለም። እኛ አይሁዳውያን አይደለንም። እንደውም በ70 ዓመተ ምህረት መቅደሱ የፈረሰበት ምክንያት የአይሁድ የመስዋዕት ስርዓትና አገልግሎት ለማለፉ ማረጋገጫ ነበር። በሐዲስ ኪዳን ግን ዕብራውያን 13:10 ላይ ቅዱስ ጳውሎስ መሰዊያ አለን ብሎ ተናግሯል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ ሲናገር የክርስቶስን ጽዋ ከአጋንንት ጽዋ ጋር፣ የክርስቶስን ገበታ ከአጋንንት ገበታ ጋር አንድ ልታደርጉ አትችሉም ብሏል። የክርስቶስ ገበታ የሚለው መሰዊያውን ነው። ተረምፔዛ ይባላል በግሪኩ። ሰዓታቱም ጠረጴዛ የሚለውን ቅዳሴውም ይወስዳል፣ ቀጥታ ከግሪኩ የተወሰደ ስለሆነ። ስለዚህ በሐዲስ ኪዳን ጽሌ የምንለው የክርስቶስ ስጋና ደም የሚፈተትበት፣ አስማተ ክርስቶስ የክርስቶስ ስም ያለበት፣ ፊልጵስዩስ 2:12 ላይ ጉልበት ሁሉ ለስሙ ይንበረከክና ይሰግድ ዘንድ እንደተነገረ የክርስቶስ ስም ተጽፎበት ጽላቱ ሲወጣ በአራቱ ማዕዘን የሚዞርበት ምክንያት ሁሉም ለዚህ ስም እየሰገደ ክብር ይሰጥ ዘንድ እንደሚገባ በመጽሐፍ ስለተጻፈ ነው። በብሉይ ኪዳኑ ታቦት ውስጥ ሊቀ ካህናቱ በዓመት አንድ ጊዜ ነው የሚገባው። በሐዲስ ኪዳኑ ግን ዕለት ዕለት ካህናት ይገቡበታል። በብሉይ ኪዳኑ ታቦት ውስጥ ምሳሌ የነበረው የበግ መስዋዕት ደሙ ይረጭበታል። በሐዲስ ኪዳኑ መሰዊያ ግን አማናዊ መስዋዕት የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ ራሱን መስዋዕት አድርጎ ያቀርብበታል። ሌላው ምስጢራዊው ነገር ምንድን ነው ካልን መቅደስ የተባለ የክርስቶስ ሰውነት ነው። ነቢየ እግዚአብሔር ቅዱስ ዳዊት ለቅርቡ መቅደስ ብሎ ሱባኤ ሲይዝ እግዚአብሔር ያሳየው የሩቁን ዘመን ነው። መቅደስ ይባላል የክርስቶስ ሰውነት። የዮሐንስ ወንጌል ምዕራፍ 2 ላይ ስናነብ መድኃኔ ዓለም ኢየሱስ ክርስቶስ ይህንን ቤተ መቅደስ አፍርሱት በሦስተኛውም ቀን አስነሳዋለሁ አለ። በደንብ አስተውሉ። የክርስቶስ ሰውነት ምን ይባላል? መቅደስ። የመጨረሻ ነው። እሺ፣ በደንብ አስተውሉ። የክርስቶስ ሰውነት ምን ይባላል? መቅደስ። ክርስቶስ ሰውነቱን መቅደስ ብሎ ጠርቶታል። እነሱ ለክስ 46 ዓመት ጀምሮ ሲሰራ የነበረ ይህንን ሕንፃ ቤተ መቅደስ አፍርሱ ይላል ብለው ያው ነገሩን ለውጠው ለክስ እንዲመች አድርገውታል። ክርስቶስ እያወራ የነበረው ስለ ሕንፃ መቅደስ አልነበረም። ዮሐንስ ወንጌላዊ ይህንን ስለ ሰውነቱ አለ ብሎ ተርጉሞልናል። ስለዚህ የክርስቶስ ሰውነት ምን ይባላል ካልን መቅደስ። በአንድ ወቅትም መድኃኔ ዓለም ኢየሱስ ክርስቶስ የሰንበት ክርክር በተነሳበት ጊዜ ካህናቱ በመቅደስ ሲያገለግሉ እንጨት ይሰብራሉ፣ እሳት ያነዳሉ፣ መስዋዕት ያወራርዳሉ። ይህን በመቅደሱ ነው ስለሚያረጉት መቅደስን ማርከስ ነው ተብሎ አይቆጠርባቸውም አለ። እርሱን የተከተሉት ሐዋርያት ደግሞ ከመቅደስ የሚበልጠውን መቅደስ ክርስቶስን በማገልገላቸው የተነሳ እሸት መቁረጣቸው መብላታቸው ሰንበትን ማርከስ አይሆንም። ክርስቶስ ምን አለ? ከመቅደስ የሚበልጥ እዚህ አለ አለ። ከምን የሚበልጥ? ክርስቶስ ራሱን ምን አለ? ከመቅደስ የሚበልጥ። የዮሐንስ ራእይን ስናነብ በሰማይ በእግዚአብሔር መንግሥት አለ መቅደስ የለም አለና መቅደሱ ራሱ በጉ ነበር ይላል። በጉ ክርስቶስ መቅደስ ይባላል። ታቦት የተባለው ደግሞ መቅደስ ሰውነቱን ስጋውን የነሳባት ታቦት እመቤታችን አማናዊቷ ጽዮን ድንግል ማርያም ነች። ወገኖቼ ጽዮን የሚለው በተገኘ ሁሉ ለእመቤታችን ባይሰጥም በብሉይ ኪዳን እመቤታችን የምትመሰልበትና የምትነገርበት አማናዊ ጽዮንነት ግን አለ። የሶርያው ፀሐይ ቅዱስ ኤፍሬም ሲናገር እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ፣ ታቦት መባሏ ስለምንድን ነው? እመቤታችን አማናዊት ታቦት ስለመባሏ ለምንድን ነው ካልን የብሉይ ኪዳኑ ጽላት በግብረ አምላክ ትእዛዙ ተጽፎ የተሰጠ ነው። አካላዊ ቃል ኢየሱስ ክርስቶስ በማኅፀኗ ተገኝቶ ስጋን ከፍሎ በአምላካዊ ግብር እርሷን ታቦት አድርጎ ለኩነተ ስጋ ለተዋህዶ በእርሷ ተገኝቷል። በአማን ታቦት አካላዊ ቃል በእውነት ያደረባት ማነች? ከሦስቱ አካላት አንዱ አካል ወልድ መድኃኔ ዓለም ኢየሱስ ክርስቶስ በእኛ ወደኛ ስለኛ መጥቶ ስጋውን ቆርሶ ደምን አፍሶ ራሱን መስዋዕት አድርጎ ሊያቀርብ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ስለነሳ ማደሪያው 9 ወር ከ5 ቀን በማኅፀኗ ዓለምነት ያደረ ጀርባዋን ዙፋን ያደረገ ለቃል ርደት ለስጋ እርገት ምክንያት የሆነች የማይታይ ረቂቅ እርሱ በሚታይ ግዘፍ ስጋ የተገለጠባት የማይዳሰስ እርሱ የተዳሰሰባት የሰው ልጅ ለዘመናት በነፍስ ተርቦ በስጋ ተርቦ የነበረ የሚበላው የሕይወት መጠጥ የተቀዳባት የሚበላው የሕይወት መብል መና ሙዳይ እርሱ እርሷን ሙዳይ አድርጎ የተገኘባት ደመና ዘበአማን እንታስተራይኪ ለነ ማየ ሕይወት እውነተኛይቱ ደመና ከድርቀታችን ከውስንነታችን የተለየንበትን በአማን ጠለ በረከት ዝናመ ሕይወት ክርስቶስ የተገለጠባት አማናዊት ታቦት ድንግል ማርያም፣ አማናዊት ጽዮን ጽዮነ ኃጥአን አማላጅነቷን እርሷ ዘንድ ያለውን ብጽዕናና ክብር ሽተው ብዙዎች መጠለያ የሚያደርጓት ብዙዎች ብፅዕት የሚሏት አማናዊት ታቦት ድንግል ማርያም ተመልከቱ። ስለዚህ መቅደስ ያለው ምኑን ነው ካልን በምስጢራዊ ንግግር የክርስቶስ ሰውነት መቅደስ ተብሏል። መቅደስህ የመቅደስ ታቦት ማለት ደግሞ መቅደስ ሰውነትህን የነሳህባት፣ መቅደስ ሰውነትህን የወሰድክባት የተዋሃድክባት ድንግል ማርያም ማለቱ ነበር። ስለዚህ ክርስቶስ ዕብራውያን 2 ላይ እንደምናነበው ከ13 አንስተን በስጋና በደም ወንድሞቹን ይመዝል ዘንድ አላፈረም አለ። ለምን? በሞት ላይ ስልጣን ያለውን በሞት ይሽር ዘንድ የአብርሃምን ዘር ይዟል እንጂ የመላእክትን ዘር አልያዘም አለ። ቃል ስጋ ሆኗል በአማን በእውነት። ይሄ ደግሞ የሆነባት ይሄ ምስጢር የተከናወነባት ቃል ስጋ የሆነባት ከሶስቱ አካል አንዱ ለአንዱ ማደሪያ የሆነች እመቤታችን ቅድስት ድንግል ማርያም ነች። የአማልክት አምላክ እግዚአብሔር በጽዮን ይታያል ተብሎ ነበረ። ጽዮን በአማን ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ መድኃኔ ዓለም ኢየሱስ ክርስቶስ ለዓለም ታይቷል። ስለዚህ እመቤታችን አሁን ዘመነ ነቢያት ነው። ነቢያትን የተነበዩትን ትንቢት የመሰሉትን አምሳል አስበን የምንጾምበት ጊዜ ስለሆነ ምቹ ነው። ልደቱ የሚፈጸመው ከመፈጸሙ አስቀድሞ ነቢያት በአምሳል በራእይ በሕልም የተናገሩትን የምናስብበት ስለሆነ ቤተ ክርስቲያናችን ትንቢቱን ከፍጻሜው ጋር አምሳሉን ከአማናዊው ጋር አስማምታ በዚህ ነገር ታስተምራለች። ማስተዋል ያለብን ሌላው ነገር ግን መቅደስ ሰውነታችን፣ መቅደስ ማንነታችን በሐዲስ ኪዳን የእኛም ሰውነት ምን ተብሏል? መቅደስ። ራስ ለሆነላት ለክርስቶስ አካል ለተሰኘች ቤተ ክርስቲያን ብልቶች የሆን ሁላችን የእግዚአብሔር መቅደሶች ተብለናል። በሚያሳዝን ሁኔታ አሳማ ላለመብላት አህያ ላለመብላት እንደምንጸየፈው በአንደበታችን ስድብ ለመናገር አንጸየፍም። ሐሜት በአንደበታችን ሲወጣ አንጸየፍም። ምንነታችንን ስለዘነጋን፣ መቅደስ ሰውነታችንን ስለዘነጋን። ክርስቲያኖች መቅደስ ሰውነታችንን እናስተውል። በእኛ ዘንድ እግዚአብሔር ኃይሉን እንዲገልጥ የእግዚአብሔር ኃይል የሚገለጥበትንም እግዚአብሔርንም የሚያከብር ሕይወት ሊኖረን ይገባል። ስለዚህ አምላካችን እግዚአብሔር በዚህ ቃል መነሻነት ስላስተማረን ስሙ የተመሰገነ ይሁን። የትምህርታችን ርዕስ ምን ነበር? ምን ነበር? የመቅደስህ ያዙ እንጂ የመቅደስህ በሉ ታቦት። ወስብሐት ለእግዚአብሔር።